መንግስት የህወሀት ወንጀለኞችን ለህግ በማቅረብ ህገ መንግስቱ እንደሚያስከብር የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከስዊድን የውጭ ጉዳይ ሚኒስትር አን ሊንዴ ጋር በስልክ ተወያይተዋል። መንግስት በትግራይ ክልል እየወሰደ ካለው ህግን የማስከበር እርምጃ ጋር ተያይዞም ሊኖር ስለሚችል ድርድር፣ በትግራይ ክልል ስላለው የመገናኛና የኃይል አቅርቦት ውይይት አድርገዋል። በተለይም መንግስት እየወሰደ ካለው ህግን የማስከበር እርምጃ ጋር በተያያዘ ለተፈናቀሉና ተጋላጭ ለሆኑ የህብረተሰብ ክፍሎች ስለሚደረገው ሰብአዊ ድጋፍ በተመለከተ ገለጻ አድርገዋል። ከህወሀት ወንጀለኞች ጋር ድርድር እንደማይቀመጥ የጠቀሱት ምክትል ጠቅላይ ሚኒስትሩ ቡድኑን ለህግ በማቅረብ ህገ መንግስቱ እንደሚያስከብሩም አጽንኦት ሰጥተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከጁንታው ህወሀት ጋር ያለውን ግንኙነት በሰላማዊ መንገድ ለመቃኘት የሄደበትን ርቀት በተመለከተ ለሚኒስትሯ ገለጻ አድርገውላቸዋል። ይሁን እንጂ የህወሀት ቡድን በአዲሱ የመንግስት መዋቅር ውስጥ እንዲሳተፍ የተሰጠውን በቂ ጊዜና እድል ሳይጠቀምበት መቅረቱንም ገልጸዋል። ይባስ ብሎ ቡድኑ ከስልጣን ከተወገደበት ጊዜ ጀምሮ ህገወጥ አካሄዶችን በመከተልና ጽንፈኛ ቡድኖችን በማደራጀት፣ በማሰማራትና በገንዘብ በማገዝ በሀገሪቱ የተለያዩ አካባቢዎች ሲያሰማራ መቆየቱን አስረድተዋል። ቡድኑ በሰሜን እዝ የሰራዊት አባላት ላይ የፈጸመው ጥቃት መንግስት በጁንታው የህወሀት ቡድን ላይ እርምጃ እንዲወስድ እንዳስገደደው ጠቅሰው መንግስት ዓለም አቀፉ ማህበረሰብ ድርድር እንዲደረግ ያቀረበውን ሀሳብ እንደሚያደንቅም አንስተዋል። አሁን ላይ ለተፈናቀሉና ተጋላጭ ለሆኑ ዜጎች ሰብአዊ ድጋፍ ለማድረስም ከዓለም አቀፍ ድርጅቶች ጋር እየሰራ መሆኑን በመጥቀስም በጁንታው ድርጊት የተስተጓጎሉ የመገናኛና የባንክ አገልግሎቶችን ዳግም ለማስጀመር እየሰራ ስለመሆኑም አውስተዋል።